ሀሩን ቲዩብ ላይ እንገኛለን። ሀሩን የሚለውን ስም ስንሰማ ቁርአን ውስጥ ከተጠቀሰ አንድ ታላቅ ስብዕና ጋር ስሙ ይመራናል። የነቢዩላህ ሙሳ ወንድም ሀሩን።
ሙሐደራ ማድመጥ ቢሹ ሀሩን ይምጡ ለምላሹ።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። አሁን የሚዲያው እጥረት፣ መልካምን ነገር የሚያስተላልፉ ሚዲያዎች ቁጥር አናሳ በሆነበት የሚዲያው ዓለም ላይ ሀሩን ቲዩብ ይሄን ክፍተት ሊሸፍንልን፣ መልካምን ነገር ሊነግረን፣ የሙስሊሙን አጀንዳ ሊያስተዋውቀን ሀ ብሎ ተነስቷል። በርካታ ዜናዎችን፣ ሸሪዓዊ እውቀቶችን፣ ዓለም አቀፋዊ information ኖችን የምናገኝበት ማዕከል ነው። ሁላችን ከሱ እንዝገን እላለሁ። ማዱ ላይ እንቋደስ እላለሁ። ሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምንላችኋል፣ እንደምን አምሽታችኋል። ሃሩን ቲዩብ የተለያዩ ዓለም አቀፍ ዳዒዎች ያደረጓቸውን ዳዕዋዎች፣ አስተማሪ ቁም ነገሮች ወደ አማርኛ እየተረጎመ ወደ እናንተ የሚያቀርብላችሁ መሆኑ ይታወቃል። ለዛሬ የታላቁ ዓሊም ሼኽ ኡሰይሚኒ ስለ ሱኒና ሺዓ ልዩነት ተጠይቀው የሰጡት ምላሽ ጠቃሚ ሆኖ ስላገኘነው ልናካፍላችሁ ወደድን። ጋዜጠኛው ከአንድ ወንድም የተላከውን ጥያቄ እንዲህ ሲል ጥያቄውን አቀረበ።
هناك سؤال من أحد الإخوة يقول أننا في الخارج عرضة لكل دعوة، يعني ونعاني من هذا أشد المعاناة، ومما نعانيه الآن أن الشيعة الاثنا عشرية أصبحوا ينشرون دعواتهم بوسائل شتى كثيرة ويغرون أبناء المسلمين في الجاليات الإسلامية، وقد وصلوا إلى مناطق لا يصدق أن يصل إليها.
በውጭ ሀገር የምንኖር ስደተኞች ለሁሉም የዳዕዋ አይነት የተጋለጥንና የተመቻቸን ነን። ማለት በዚህ ዙሪያ በጣም እንቸገራለን። በተለይም በአሁኑ ሰዓት እየተቸገርን ያለነው የኢስና አሽዓሪያ ሺዓ አራማጆች ዳዕዋቸውን በተለያየ ዘዴና መንገድ በማሰራጨት ላይ ይገኛሉ። በሙስሊም community ዎች ውስጥ የታቀፉ የሙስሊም ልጆችን በማወናበር ላይ ናቸው። ይደርሱበታል ተብሎ ለማመን የሚያስቸግሩ ክልሎች ድረስ እየገቡ ነው። ክቡርነቶ አጠር ባለ መልኩ የሱኒንና የሺዓን ልዩነት ሊዘክሩልን ይችላሉን? በማለት ጥያቄውን አቅርቧል። ሼኽ መሐመድ ሷሊህ አልኡሰይሚንም ተከታዩ ምላሽ ሰጥተዋል።
بين السنة والشيعة.
الفروق بين السنة والشيعة كثيرة جدا، ولكن من أعظمها ومن أهمها أن أهل السنة يترحمون على الصحابة رضي الله عنهم، يقولون: ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. وأما المعروف عن الطائفة التي ذكرها السائل فإنهم يقدحون في الصحابة.
በሱኒና በሺዓ መካከል ያሉ ልዩነቶች እጅግ በጣም ብዙ ናቸው። ነገር ግን በጣም ትልቁና ዋነኛው ልዩነት አህሉ ሱናዎች ለሰሓባዎች ምህረትን ይለምናሉ። ጌታችን ሆይ፣ ለእኛም ለእነዚያም በእምነት ለቀደሙን ወንድሞቻችን ምህረት አድርግ፣ በልቦቻችንም ውስጥ ለእነዚያ ላመኑት ሰዎች ጥላቻን አታድርግ፣ ጌታችን ሆይ አንተ ሩህሩህ አዛኙ ነህና ይላሉ። ጠያቂው የጠቀሳቸው ቡድኖች ግን የሚታወቁት ሰሓባዎችን ያነውራሉ፣ ይወነጅላሉ፣ አመፀኞች ወይም ፋሲቆች ናቸው ብለው ነው የሚያምኑት። ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ ከፍረዋል የሚል አቋም ነው ያላቸው። በእውነቱ ሰሓቦችን ማነወርና መወንጀላቸው በቀጥታ ሰሓቦች ላይ ብቻ ያነጣጠረ ማነወር አይደለም። ነገር ግን ሰሓቦችንም ረሱል ሰለላሁ ዐለይሂ ወሰለምንም ማነወርና መወንጀልም ጭምር ነው። እስላማዊ ሸሪዓንም ማነወርና መወንጀል ነው። የአላህን ጥበበኛነትም ማነወርና መወንጀል ነው። ሰሓባዎችን ማነወርና መወንጀል ለመሆኑ ማብራሪያ አይፈልግም፣ ግልጽ ነው። ነቢዩን ሰለላሁ ዐለይሂ ወሰለም ማነወርና መወንጀል የሆነበት የነቢዩ ሰለላሁ ዐለይሂ ወሰለምን ባልደረቦችና የቅርብ አማካሪዎቻቸውን በዚህ ደረጃ መጥፎ ናቸው የሚል አመለካከት ያለው ሰው ረሱልንም እያነወረ ነው ማለት ነው። ምክንያቱም አንድ ግለሰብ በወዳጆቹና ጓዶቹ ዲን ላይ ነው የሚሆነው። ማንኛውም ሰው በጓዶቹና ወዳጆቹ ነው የሚለካው። ደግሞ የረሱል ሰለላሁ ዐለይሂ ወሰለም ጓደኞች እነርሱ በሚሉት ሁኔታ ከሆኑ እርሳቸውም የእነርሱ ቢጤ ናቸው እንደማለት ነው። ከእንዲህ አይነቱ ጸያፍ አመለካከት በአላህ እንጠበቃለን።
الذين هم أصحابه بهذه المنزلة من السوء فإنه قدح بالرسول عليه الصلاة والسلام، لأن المرء على دين خليله والمرء يوزن بقرنائه وأصحابه، فإذا كان قرناء الرسول عليه الصلاة والسلام وأصحابه بهذه المثابة فإنه يكون مثلهم والعياذ بالله.
ሸሪዓን ማነወርና መወንጀል የሆነበት ደግሞ ሸሪዓ ወደኛ ሊደርስ የቻለው በሰሓባዎች አማካይነት በመሆኑ ነው። እነርሱ ደግሞ በተባለው አይነት መጥፎዎች ከነበሩ እነርሱ ያስተላለፉትን ሸሪዓ ከስህተት ከጉድለት የጸዳ ነው ብለን እንዴት ልናምነው እንችላለን? እንዴትስ በእርሱ ላይ ልንመረኮዝ ወይም መነሻና ምንጫችን ልናደርገው እንችላለን? ወደ አላህ የሚያደርሰን ጎዳና አድርገንስ እንዴት ልንከተለው እንችላለን? የአላህን ጥበበኝነት የሚያነውር መሆኑ ደግሞ አላህ ስብሓነሁ ወተዓላ ለተወዳጁ ነቢይ ጓደኞችን ከእርሳቸው ደረጃና ክብር እንዲሁም ከሚያስተላልፉት ወሳኝ መልእክት ጋር የሚመጥኑ ምርጦች ማድረግ ነበረበት። ይህ ጥበበኛነት ከሚያካትታቸው መገለጫዎች ዋነኛው ነው። ይህ አልተፈጸመም ማለት ደግሞ በተዘዋዋሪ የእርሱ ጥበበኛነት የተሟላ አይደለም ብሎ ማነወር ነው። ይህ ዋነኛው በአህሉ ሱናና በሺዓ መካከል ያለ የልዩነት ነጥብ ነው። በእውነቱ ይህ ንግግር በውስጡ የያዘውን ጉዳይ ብንመረምር፣ ማለትም ሺዓ የሚለው ቃል እነሱ እንደሚሉት እነርሱ ለረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች የወገኑ ወይም ወዳጆች መሆናቸውን ለማመልከት የተጠቀሙበት ቃል ነው። ነገር ግን የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች በግንባር ቀደምትነትም ከኹለፋው ራሺድን አንዱ የሆነው ዓሊይ ብን አቢ ጣሊብ እነኚህ የተጓዙበትን መስመር አይደግፉም ወይም አይወዱትም። እንደውም ከዚህ አይነቱ መስመር የጸዱ መሆናቸውን በይፋ አውጀዋል። ታዲያ እንዴት ተደርጎ ነው አንድ ግለሰብ እርሱ የሚጓዝበትን መስመር ለሚቃወምና ለሚያወግዘው ጭራሽ እውቅና ለማይሰጠው ሰው ወዳጅ ሊሆን የሚችለው? ለረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ከማንም በላይ ወዳጆችና ደጋፊዎች ሊሆኑ የተገባቸው በትክክል በዚህ መገለጫ ሊገለጡ የሚገባቸው አህሉ ሱናዎች ናቸው። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች በእነርሱ ላይ ሁለት ሐቆች እንዳሏቸው ያምናሉ። የእምነት ሐቅና ለረሱል ሰለላሁ ዐለይሂ ወሰለም ያላቸው የዝምድና ሐቅ። ነገር ግን ይህ አይነቱን ድንበር ማለፍ አያልፉባቸውም። የጌትነት ስልጣንን ለረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች እስከ መስጠት የደረሰ ድንበር ማለፍን አይፈጽሙም። ወይም የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልእክተኛነት በመውረስ የተገቡ ናቸው በሚልና በመሳሰሉት በሺዓዎች የሚፈጸም አይነት ድንበር ማለፍን አያልፉም። ባጭሩ ከኛ የሚጠበቅብን የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦችንና የተቀሩትን ሰሐባዎች በተመለከተ የአህሉ ሱና ወልጀማዓ መንገድ ግልጽና ይፋ በሆነ መልኩ ምንም በማያሻማ መልኩ ጠንቅቆ ማወቅ ነው። በዚህም እነኚህ ድንበር ኃላፊዎች የተጓዙበት መስመር ጥመት መሆኑን እንገነዘባለን።
ادعاء الربوبية بآل البيت أو أنهم أحق بالرسالة من محمد صلى الله عليه وسلم أو ما أشبه ذلك مما هو معلوم في مذاهبهم. والحاصل أنه يجب علينا نحن أن نعرض طريقة أهل السنة والجماعة على وجه مشرق بين واضح في آل النبي صلى الله عليه وسلم وفي بقية الصحابة حتى يتبين به زيف ما ذهب إليه هؤلاء الغلاة.
ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ። የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በእኔ አልተካውም ከቃሉ ርቄ። ሙስሊም ነኝ እኔ ሙስሊም ነኝ እኔ ሙስሊም።
ሀሩን ቲዩብ ላይ እንገኛለን።
ሀሩን የሚለውን ስም ስንሰማ ቁርአን ውስጥ ከተጠቀሰ አንድ ታላቅ ስብዕና ጋር ስሙ ይመራናል። የነቢዩላህ ሙሳ ወንድም ሀሩን።
ሙሐደራ ማድመጥ ቢሹ ሀሩን ይምጡ ለምላሹ።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። አሁን የሚዲያው እጥረት፣ መልካምን ነገር የሚያስተላልፉ ሚዲያዎች ቁጥር አናሳ በሆነበት የሚዲያው ዓለም ላይ ሀሩን ቲዩብ ይሄን ክፍተት ሊሸፍንልን፣ መልካምን ነገር ሊነግረን፣ የሙስሊሙን አጀንዳ ሊያስተዋውቀን ሀ ብሎ ተነስቷል። በርካታ ዜናዎችን፣ ሸሪዓዊ እውቀቶችን፣ ዓለም አቀፋዊ information ኖችን የምናገኝበት ማዕከል ነው። ሁላችን ከሱ እንዝገን እላለሁ። ማዱ ላይ እንቋደስ እላለሁ። ሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ።
ሃሩን ቲዩብ።